السلام عليكم ورحمة الله وبركاته። እና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? ከኛ ጋር አልሐምዱሊላህ ሰላም ነን። ዛሬ ብቅ ብለናል። እንግዲህ በዛሬው ቪዲዮአችን ወደ ሌላ ቦታ ሄድ ብለን እስኪ አንዳንድ ቦታዎችን አይተናል እና እስኪ ለእናንተ የምናሳያችሁ ብለን ብቅ ብለናል ማለት ነው።
ካጣኸው አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ።
ይወጉኛል ግን ብጠጋቸው እውነት ገራም ናቸው ማለት ነው። እንዴ ሰዎቹ ከብቶቹም ገራም ናቸው። አቤት ደስ ሲል ግን ገጠርና ያስታወሰኝ። እሺ ውድ ቤተሰቦች እንግዲህ እንደምታዩት አላንሻይን ይመስላል። በጣም በቃ እንትኖቹ መካከል ገብቼ ነው። በጣም ደስ ይላል። ውጩ ውጩ አይልም። ገጠር ተወልዳችሁ ያደጋችሁ ማለት ነው። ገጠር ከሆነ ሀገራችሁ በጣም ይናፍቃችኋል። እኔ ደግሞ ወደ ገጠር ሂጄ አላውቅም እና ወደ ገጠር ሂጄ ስለማላውቅ ማለት ነው የመጀመሪያ ጊዜ ስለሆነ እንጃ በቃ ሄጄ ሄጄ አላለኝም እዚህ ገብቼ ማለት ነው። እና በጣም ከብት አግዳችሁ፣ ፍየል ጠብቃችሁ፣ በጎ ጠብቃችሁ ያደጋችሁ ልጆች እንግዲህ ታውቁታላችሁ። ኧረ እንዳይወጉኝ አንተ ተጠጋኋቸው በጣም አይደለ ልክች የማያረጉሽ እያልክ ሆ። ይሄው እንደምታዩት እንግዲህ እዛ ታች ድረስ ነው። በጣም ሩቅ ነው ማለት በጣም ሰፊ ሀገር ነው ማለት ነው። እና እዛ ታች ድረስ እንደውም እኔ አልወረድኩም። በጣም ይደክማል። አሁን እንደዚህ እንትን ሜዳው ምናምን ሲታይ ማለት ነው የሆነ ቅርብ ጥር ያለ ምናምን ይመስላል፣ ግን አይደለም። እኔ በፊትም እንደዛ ነበር የሚመስለኝ በእንትን ሳየው አንዳንድ ልጆች እንደዚህ አላንሻን እንትን ብለውታል ቀርጸውታል፣ እና በእነሱ ላይ ሳየው እንደዛ ነበር የሚመስለኝ። ሀቂቃ እንደዚህ አልጠበቅኩም ቀርቤ ስላላየሁት ማለት ነው። እና አሁን ግን ቀርቤ ስላየው በጣም በቃ ተሄዶ ተሄዶ ራሱ አያልቅምና እኔ የተወሰነ ነው አልሄድኩም። በጣም ሩቅ ነው። ቅርብ ይመስላል እንደዚህ ስናየው፣ ግን እርቀት አለው። እርቀት ስላለው እኛ አልሄድኩም እና ይሄን ይመስላላችኋለሁኝ ውድ ቤተሰቦቼ። የምትፈልጉትን ሀገር እናንተ ተወልዳችሁ ያደጋችሁበትንም ሀገር በዚሁ አካባቢ ከሆነ አሳያችኋለሁ ማለት ነው። ንገሩኝ፣ ጻፉልኝ፣ ደስ ይለኛል። ችግር የለብኝም። እና እንግዲህ ይሄን ይመስላል ዛሬ። እኔ እውነት ለመናገር እቀርጻለሁ ብዬ አላሰብኩም ነበረ። አጋጣሚ ነበር የመጣሁት ለማየት ብዬ ነው የመጣሁት፣ ግን እንደዚህ ቀርጻለሁ ምናምን ብዬ አላሰብኩም። ግን ሲያምረኝ እንደዚህ ሳየው በጣም በቃ አሪፍ ሀገር ነው እውነት እና በቃ እስካሁን እንደውም አለመምጣቴ ቆጨኝና ከመጣሁ አንድ የተወሰነ ወራቶች ስለሆነኝ በቃ ወደ ሌላ ቦታ ምናምን ወደ ሀይቅ ምናምን ነበር የሚሄደውና እኔ ደስ ያላለኝ ነገር ካለ እውነት አልቀርጽም እንደዚህ። ግን ይሄ በጣም ደስ ስላለኝ ለእናንተም ላሳያችሁ ብዬ አሰብኩኝ። ለዛ ነው እላችኋለሁኝ። እንግዲህ ይኸው ሳላውቀው ብዙ እየሄድኩኝ ነው ያለሁት እና እንግዲህ አገራችሁ ገብታችሁ እናንተም እንደዚህ ለማየት እንደዚህ ለመዝናናት ያብቃችሁ ማለት ነው። እኔ ሌላው ሌላው ቦታውን መዝናኛ ምናምን ቦታ ይላሉ፣ ሌላው ቦታ ማለት ነው። አሁን ሀይቅ እንደዚህ ኮምቦልቻ በቃ ብዙ ቦታዎች አሉ መዝናኛዎች ማለት ነው። እና እዛ ቦታ ምናምን ወሰዱኝ እንሂድ ምናምን ብለው ማለት ነው ጓደኞቼ። ግን የሚገርማችሁ እኔ እዚህ ነው ለእኔ የተዝናናሁ ዛሬ ማለት ነው። እውነቴን ነው ወላሂ ማለት በጣም የተመቸኝ ቦታ ነው። አላንሻ ሜዳ እንግዲህ ይኸው ይሄን ይመስላል እላችኋለሁኝ። ደግሞ ደስ የሚለው ነገር ምን መሰላችሁ? እንትን አይልም አሉ የሆነ ምንድነው ርስት የከሌ ነው ምናምን አይባልም። ማንም እያመጣ በቃ መልቀቅ ነው። እዚህ ጋር ማርባት ከፈለጋችሁ በቃ የፈለጋችሁትን ነገር ማርባት ትችላላችሁ ማለት ነው። ከብቶችም በጎችም አሉ። ያው እንደምታዩቸው እዚህ ጋር የሌለው ፍየል ብቻ ነው የሌለው እና ፍየል እንግዲህ በዛ በጫካው ምናምን ነው የሚኖረው። እዚህ ሜዳ ምንም አይሰራም እና እንደዛ ነው እላችኋለሁ። እዚህ የአላንሻ ተወላጆች እውነት በጣም እድለኞች ናቸው። በጣም አሪፍ ቦታ፣ አሪፍ አገር፣ ለእይታ ደስ የሚል ሀገር አላችሁ። እኔ እዚህ አይደለሁም፣ እዚህ አካባቢ አይደለሁም፣ ግን ያው ብዙም አይርቀኝም።
የሚገርማችሁ በፊትም አይርቀኝም አላያችሁ አላቅም፣ ግን ከውጭም ከመሄዴ በፊትም ከውጭም ከመጣሁም እንደነገርኳችሁ ቦታ አልሰጠሁትም እና አንዳንዴ ቦታ የማንሰጣቸው ነገሮች ጥሩ ሆነው ውብ ሆነው እናያቸዋለን እና እኔ ቦታ አልሰጠሁትም። ግን ዛሬ ሳየው ቆጨኝ፣ እስካሁንም ያለማየቴ ማለት ነው። ያለማየቴ እና ምን ችግሩ ምን እንደው ታውቃላችሁ? እንትን ነው፣ ብርድ ነው። ብርድ አለ፣ ግን ብርድ አለ ስላችሁ አሁን ደሴም ብርድ አለ፣ ኩታበሩም ብርድ አለ። ግን አሁን ከጧት ካለ ከቀን ምናምን ሞቃታማ ነው። እንደዚህ ማታ ወቅትና ጧት ወቅት ነው። ግን ይሄው አሁንም ቀን ነው፣ ግን ብርድ አለ። ብርዳማ ነው ያኔ ሙሉ ቀን የሚመስለኝ ማለት ነው። አበሩም ብርድ አለ፣ ግን አሁን ከጧት ካለ ከቀን ምናምን ሞቃታማ ነው። እንደዚህ ማታ ወቅትና ጧት ወቅት ነው። ግን ይሄው አሁንም ቀን ነው፣ ግን ብርድ አለ። ብርዳማ ነው ያኔ ሙሉ ቀን የሚመስለኝ ማለት ነው እንጂ ከዛ ውጭ ያለው ነገር ችግር የለበትም። እና ከብቶች ምናምን ለማርባት ከፈለጋችሁ ይሄ ተመራጭ ነው እላችኋለሁ። ምክንያቱም እዚህ ካልሆነ ከተማ ውስጥ ምናምን አስቸጋሪ ነው። እንደዚህ አሁን እዚህ መልቀቅ ትችላላችሁ እያመጣችሁ። በክረምት እንግዲህ እንደምታዩት ሳሩ በጣም የሌለ ነው። በቃ ልትወጋኝ ነው መሰለኝ ወደ እኔ ጠጋ ጠጋ አለች። አይወጉሽም እያልክ ይኸውልህ ሊወጉኝ ልታስወጋኝ ነው ያሰብከው። ርስታቸው ላይ መጥቼ ደግሞ እና ማለት ነው ምንድነው እዚህ ላይ አሁን እንትኑም በክረምት ሳሩም እንደምታዩት ነው። በጣም አሪፍ እንትን ይላሉ። በበጋ ደግሞ ላይኖር ይችላል። ይሄ ግን ደግሞ መዋያ ምናምን በጣም አሪፍ ነው። ሰፊ ሀገር ስለሆነ በቃ እዚህ እየመጡ ይውላሉ። እናንተ በበጋ ነው ምግብ እንትን ቢሉ እንኳን ማለት ነው። እና በጣም አሪፍ ነው። አንዳንድ ነገሮች ከብቶች፣ በጎች እንትን የምትሉ ማለት ነው የዛ አካባቢ ተወላጆች የሌላውን መታችሁ መኖር ትችላላችሁ። አላንሻ የሚመች ሀገር ነው እላችኋለሁኝ። እና አንዳንድ ጓደኞች ስላሉ ይነግሩኛል። ግን እኔ ያን ያህል እንትኑ የለኝም እዚሁም ስለማልኖር ማለት ነው። እና ግን ዛሬ ዘና ብያለሁኝ። እንግዲህ ከመዝናኛ መዝናኛ አሉ ብሎ ካሰቡት ቦታዎች ይሄኔ ተመችቶኛል። እንደውም እዚህ ጋር መዝናኛ ቢከፈት ብዬ አስባለሁ። አሪፍ እንትን ይወጣዋል ብዬ አስባለሁኝ እላችኋለሁኝ። ይህን ይመስላል እንግዲህ ዛሬ ከመጣሁ አይቀር ላሳያችሁ ብዬ ይኸው እንግዲህ እንደዚህ አሁን እነዚህ ሁሉ እንትኖች አሉ፣ እነዚህ ሁሉ ከብቶች አሉ፣ በቃ በጎች አሉ፣ ፈረሶች አሉ፣ ምንድነው ከብቶች አሉ፣ አህዮች አሉ። ግን እንትን ናቸው ማለት የሚያግዳቸው ምናምን የለም፣ ሰው የለም፣ አንድም ሰው የለም። እዚህ አካባቢ ከስንት አንድ ነው እንጂ አንድም ሰው የለም። እና በቃ ማታ አካባቢ ነው እንደገና ወደ ቤት የሚወስዷቸው ማለት ነው፣ እዚሁ ውለው ማለት ነው። ደስ ይላል በጣም የእውነት። እና እንደዛ ነው እላችኋለሁ ተመልካቾቼ። ይህን ይመስላል እንግዲህ የኢትዮጵያ ከእኛ አካባቢ ካሉ ቦታዎች ምርጥ አላንሻ ነች እላችኋለሁኝ። እኔማ ይችን አንዷን ላም ይዤ ልሂድ። አትሰጡኝም?
እሰጥሻለሁ መሰለኝ። ሰውዬው
ላሜን ሰረቁኝ እያሉ አሁን ቢዤብህ ማን አንተ ካልተናገርክ ማንም አይናገርም።
እኔ ነገረኛ ነኝ እንዴ?
ኧረ ተገጠሙ።
ትዝታ ትዝታ አልመጣብህም? የገጠር ገጠር በፊት ስናግድ እንዴት ሲጋጠሙ ደስ ይለን ነበረ። እነሱን ነው ያስታውስኝ እውነት። እና በጣም እናጋጥም ነበር ሁላ ማለት ነው። ሳይጋጠሙ ሲውሉ ግድ ብለን በቃ እናጣላ ነበር። በተለይ ሜዲያ ላይ ከሆነ በጣም ደስ ይለን ያለው ገደል እንዳይገቡብን ማለት ነው።
እኔ ምልክ ብዙ እዚህ አካባቢ ግን ላሞች ናቸው። በሬ ምናምን የለም፣ እርሻ ምናምን የለም። እንደ በዛ አካባቢ እርሻ የለም። የእርሻው ቦታም ቤት ተሰራበት። እንግዲህ ቤት እየተሰራ ምን እንደሚበላ አላውቅም። እርሻ ላም እየተረባ አይ ይሄንን ሜዲያውን መተዋቸው አንድ ነገር ነው። ወደፊት ግን ይሄ አሪፍ ይሆናል ብዬ አስባለሁ። ማለት እዚህ ጋር ሀብታሞች አላዩትም ቦታውን እና ምን አሉ? ምን አሉ? ምን የምን ፋብሪካ ሊሰራ? ችቡድ ምንድን ነው?
እና እንደዛ ነው። አሪፍ ነው። እዚህ አካባቢ ምንም ነገር ስለሌለ እንደዚህ አይነት ነገር ያዋጣል ብዬ አስባለሁ። እኔ እኮ ዛሬ በቃ ከዚህ አልሄድም። እኔ ሂጂ ሂጂ አላለኝም ሁላ እ ምን አልከኝ እንዴ? ልኖር እኮ ነው እያልኩ እኮ ነው። የቷ እንዴ አንተ አለ ባለቤት ቤት የተሰራለ እንዴ? ደግሞ ማን ነው የሰራት? ማን ነው የሰራት? አይደለ? በብሎኬት ነው የተሰራው። አሪፍ ነው። በቃ ያችን ከሰጣችሁኝማ እዛች እገባለሁ። እሺ እኔ የምልህ እዛ አካባቢ ግን እንትን የለም ፍየል ፍየል ሳር አይበላማ እኮ ፍየል ጫካ ምናምን አሁን ወደዛ ወደ ጫካ እኮ ይኖራል።